አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የምታዩት ወንድማችን ሙሉ ደሳለኝ ይባላል። በ2014 ሚያዝያ ላይ በነበረው ችግር ምክንያት እንደምታዩት ተጎድቶ ብዙ ደም ከመፍሰሱ ጋር ተያይዞ መነሳት መቀመጥ የማይችልበት ደረጃ ላይ ደርሷል። እግሩም የማይንቀሳቀስና የተቸገረ መሆኑን ከዛው ከራሱ ከተጎጂው አካል ባንደበቱ እንድትሰሙት ስለተፈለገ ነው። ጀምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የምታዩት ወንድማችን ሙሉ ደሳለኝ ይባላል። በ2014 ሚያዝያ ላይ በነበረው ችግር ምክንያት እንደምታዩት ተጎድቶ ብዙ ደም ከመፍሰሱ ጋር ተያይዞ መነሳት መቀመጥ የማይችልበት ደረጃ ላይ ደርሷል። እግሩም የማይንቀሳቀስና የተቸገረ መሆኑን ከዛው ከራሱ ከተጎጂው አካል ባንደበቱ እንድትሰሙት ስለተፈለገ
እግርህ አሁን ይንቀሳቀሰናል?
ጀምር።
2014 መስጊድ ጠበቅና እናስጥላለን ብለን ያው በዚህ ጉዳይ ስለተጎዳሁ አሁንም ሰርቼ ማፈራው ሁላ ቀርቶ ወንበር ሰርቼ ልጆችን አዘጋጅ ስሰራ የነበርኩት ሁላ ቀርቶ አሁን
እንዴት ነው አሁን ወደ አልጋ ስትሄድ እንዴት ብለህ ነው የምትሄድ?
አሰላሙ አለይኩም ወራህመቱላሂ የምታዩት ወንድማችን ደሳለኝ ይባላል።
አልጋ መቼም ወደ ውጭ ወደ ሽንት ቤት ከተማ ትንቀሳቀስናለህ? እንዴት ነው?
በ2014 ሚያዝያ ላይ በነበረው ችግር ምክንያት
እግርህ አሁን ይንቀሳቀሰናል?
እንደምታዩት ተጎድቶ ብዙ ደም ከመፍሰሱ ጋር ተያይዞ መነሳት መቀመጥ የማይችልበት ደረጃ ላይ ደርሷል። እግሩም የማይንቀሳቀስና የተቸገረ መሆኑን ከዛው ከራሱ ከተጎጂው አካል ባንደበቱ እንድትሰሙት ስለተፈለገ ነው። ጀምር።
እንዴት ነው አሁን ወደ አልጋ ስትሄድ እንዴት ብለህ ነው የምትሄድ? አልጋ መቼም ወደ ውጭ ወደ ሽንት ቤት ከተማ ትንቀሳቀስናለህ?
እንዳያችሁት ወንድማችን እንግዲህ ራሱን ችሎ ሰርቶ የሚበላ የነበረ እንጨት ጠርቦ ቆዳ ወጥሮ ወንበሩን አልጋውን ሰርቶ ልጆችን የሚያሳድግ የነበረ ሰው ነው።
እንዴት ነው?
እንዲህ ብሎ ኩልኩል ብሎ ቁጭ ብሎ ያለ። እንግዲህ ወንድማችንም ወንድሙም እንደምታዩት አሁን አብሮን ያለው ኑርሴን ነው። እንግዲህ ከቅርብ ያለ information እሱም ካለው ከሱ የሆነ ነገር እንቀበላለን ማለት ነው።
እግርህ አሁን ይንቀሳቀሰናል?
እንዳያችሁት ይህ ወንድማችን እንግዲህ ራሱን ችሎ ሰርቶ የሚበላ የነበረ እንጨት ጠርቦ ቆዳ ወጥሮ ወንበሩን አልጋውን ሰርቶ ልጆችን የሚያሳድግ የነበረ ሰው ነው። እንዲህ ብሎ ኩልኩል ብሎ ቁጭ ብሎ ወንድማችንም ወንድሙም አሁን አብሮን ያለው
እንዴት ነው አሁን ወደ አልጋ ስትሄድ እንዴት ብለህ ነው የምትሄድ? አልጋ መቼም ወደ ውጭ ወደ ሽንት ቤት ከተማ ትንቀሳቀስናለህ? እንዴት ነው?
ከቅርብ ያለ information እሱም ካለው ከሱ የሆነ ነገር እንቀበላለን ማለት ነው።
መቼ የቀረ አልጋ እዛም በኋላ ተኝቻለሁ። በቃ አልጋ እንኳን ብሄድ ራሴ ሽንት ቤት ብወጣሳ ብበላሳ ሽንት ቤት እንዴት ብዬ ልወጣ እያልኩ የራበ የራብ ብቻ ይበቃያል። ለምን ብበላሳ ሽንት ቤት ቢመጣ እንዴት ብዬ እወጣለሁ እያልኩ ለልጆች ጠር ሆናለሁ እያልኩ ዝም ብዬ ነው ያለሁት። ያለዚችኝ መሆን ማድረግ።
እንዳያችሁት ይህ ወንድማችን እንግዲህ ራሱን ችሎ ሰርቶ የሚበላ የነበረ እንጨት ጠርቦ ቆዳ ወጥሮ ወንበሩን አልጋውን ሰርቶ ልጆችን የሚያሳድግ የነበረ ሰው ነው። እንዲህ ብሎ ኩልኩል ብሎ ቁጭ ብሎ ያለ። እንግዲህ ወንድማችንም ወንድሙም እንደምታዩት አሁን አብሮን ያለው ኑርሴን ነው። እንግዲህ ከቅርብ ያለ information እሱም ካለው ከሱ የሆነ ነገር እንቀበላለን ማለት ነው።
ዛሬ የመጣሁት የእርዳታ ጥሪ ነው። ውድ ቤተሰቦች ሁላችሁም ባላችሁ በዱዓ በገንዘብ የምታግዙ ነገ ከዚህ ቦታ ላይ እንደማንገኝ እርግጠኛ አይደለንም ማለት ነው። ዛሬ በእግራችን እየተራመድን ነገ ከሰዓት የሚደርሰን የምናውቀው ነገር የለንም። ሰደቃ ግን በላይ ይመልሳል ማለት ነው። ሁላችንም በቻልነው መልኩ በዱዓ በገንዘብ ያለንበትን ሁኔታ አውቃለሁ። አሁን እኛ ያለንበት ሁኔታ የምንሻለው ግን ጤነኛ ስለሆንን ነው እንጂ አሁን ላይ ሁሉም ቤተሰብ አስተዳዳሪ የኢትዮጵያ ኑሮ ውድነት ስደት ላይ ላለውም መከራና ስቃይ እንደሆነ አውቃለሁ ማለት ነው። ግን ይሄ ወንድማችን 2014 ታስታውሱ እንደሆነ ሮመዳን ላይ ጎንደር ላይ 50 ሰው በቀብር በሄዱበት ያለቁበት ሰዓት መስጊድን እየሄዱ ሲያቃጥሉ ነበርና መስጊድ ሊጠብቁ ተደራጅተው ከመስጊድ ላይ እንደሆኑ ከመስጊድ ላይ ነው የሞቱም አሉ። ይህ ደግሞ እግሩን ተመትቶ ህመም ላይ እንዳለ ይኸው አንድ እግሩ ሰሏል። ጀግና ሰራተኛ ነበር። ስደት ላይ ነው የነበረውና አብዛኛውን ትኩረት አድርገው የቀጠቀጡት ስደት ኑረው ሱዳን ነበሩና ሱዳን ኑረው ተመልሰው እንትኖች ናችሁ፣ ይሄ ተላላኪ ናችሁ እየተባሉ መከራቸውን ሲያዩ ነበር በሰዓቱና መስጊዱ ላይ ገብተው እንደዚህ ቅጥቅጥ አድርገውት እንግዲህ የልጆች አባት ነው። ይኸው እግሩ አይሰራም ምን አይልም። በጣም ሳውቀው እኔ ጀግና ታታሪ የስራ ሰው፣ ሰውን የሚያበረታታ፣ ሰርቶ ነገ ጥሩ ቦታ እንደሚደርስ ነው የሚያስብ የነበርና ግን የአላህ ቀድር ሆኖ በዚህ ቦታ ላይ አስቀምጦታል ማለት ነው። አሁን የእኛን እጅ የእኛን ፊት ደፍሮ አያዋጣው ሲል ከ2014 ከ2 ዓመት በኋላ ባካችሁን አሳክሙኝ፣ በሕክምና እግሬ እንደሚስተካከል ተነግሮኛል፣ ግን ገንዘቡን አልቻልኩም። እስካሁን ድረስ ያገሩ ሰው ለምበላው ለልጆች እየረዳኝ ነው ያለ፣ ግን ለሕክምና የሚሆን እንደዚህ እንትን የሚባል ነገር የለምና እባካችሁን እንኳን ከቤት ውዬ ሰርቼም ቤትን ማስተዳደር ከባድ ነውና እባካችሁ እህት ወንድሞቼ፣ ውድ ኢትዮጵያዊ ደጋግ ቤተሰቦች እባካችሁ እገዙኝ በቻላችሁት መልኩ እያለ ነው ያለ። ይኸው ስልክ ቁጥሩ ከዚህ ያለ፣ የባንክ account ከዚህ ያለ፣ የምትችሉ ሰዎች አንዲት ብርም ትሁን አንዲት ሪያልም 50 ብርም ትሁን በቻላችሁ ካላህ ዘንድ 1 ሚሊዮንም ሰደቀ አንዲት ሪያልም ሰደቀ ብልጫው የአንዱ ሪያል እንደሆነ ታውቃላችሁ፣ የአንዱ ብር እንደሆነ። ምን ነው ከልብ አዝነን ከልብ ሰደቃችን ስለምናወጣ አጅራችን ተካፋይ እንድትሆኑ ወንድማችንም እንድንደርስለት እባካችሁን። በጎንደር ደባርቅ ወረዳ ላይ ነው የሚገኘው ልጁ እና የልጆች አባት ነው። እንደምታዩት ካለበት እንግዲህ 2 ዓመት ላይ ካልጋ ነው ያለ። አሁን ደግሞ ገንዘብ ካለ መታከም መንቀሳቀስ ትችላለህ ስለተባለ እባካችሁን የምትችሉ ሰዎች በዱዓችሁም በገንዘብ share እያደረጋችሁ ለትላልቅ ዩቱበሮች፣ ቲክቶከሮች፣ ለምታውቋቸው ቁጥራችሁ ላለ ሰው እባካችሁን share አድርጉልን ማለት ነው። እኔ መመልከት ይልቅ ቁጥራቸውን አላውቅም። ብዙ ቲክቶከሮች አሉ ግን አላውቃቸውም። እና እባካችሁን share አድርጉ። እኛም በቻልነው መልኩ እንገዘው፣ አይዞህ እንበለው። የበለጠ መረጃ ከፈለጋችሁ ይኸው ስልክ ቁጥሩ አለ፣ የ account ቁጥር አለ። በዚህ ደውላችሁ ያለበትን ነገር ማየትም መስማትም ትችላላችሁ። መልካም ሰዎች ናችሁ። በእንደዚህ አይነት ነገር ወደኋላ አትሉም። አልሐምዱሊላህ። አላህ ደግሞ አጅራችን ተቀባይነት አላህ እንዲያደርግልን፣ ከሚመጣው በላ አላህ እንዲጠብቀን፣ ልጆቻችን ቤተሰቦቻችን የሚጠብቅልን እኛም እናደርጋት ሰደቃ ናትና ሁላችሁም እስኪ share እያደረጋችሁ ይህን ወንድማችን አንዱ መልካም ሰው እኔ ያሳክመዋለሁ ብሎ የሚመጣ ሊኖር ይችላልና የእናንተ share like ያስፈልጋል ወዶች። በገንዘብ ብቻ አይደለም share ማድረግ፣ የምታውቁት ጓደኛ መላክ። እኔ ለእናንተ ልኬ እናንተ ለሌላ ልካችሁ አላህ ያገራለት አንዲት ሪያል ካስገባ ወይም አንዲት 50 ብር ካስገባ አጅሩ እኛም እናገኝበታለንና እባካችሁን share አድርጉልን እያሉ እንግዲህ ያው ሚዲያ ላይ እንደዚህ ወጥቶ መናገር የሚችልበት አለ፣ ሳይሆን እንኳን ሳያመው አስመስሎ የሚናገር። እነዚህ ደግሞ ምንም የገበሬ ዘር ናቸው። ወጥቶ የሰው ፊት የሚፈሩ ናቸው። አነጋገር ራሱ አይችሉም ማለት ነው። እና አንዳንዱ ቀልጣፋ አለ ገንዘብን የሚያገኝበት እንኳን እንደዚህ ብሎ በዚህ በሽታ ውስጥ ሆኖ ጤነኛ ሆኖ እንኳን በእንደዚህ አይነት system የሚጠቀሙ ብዙዎች አሉ። ከዛው ላይ ህመም ላይ ያሉ ሆነው ደግሞ መናገር የማይችሉ፣ ዛሬም የተናጋሪ ሰው ነው የሚረዳ፣ የሚታገዝ፣ የሚታከም ማለት ነው። እና ወንድማችን ማን ነው ስንት ጊዜ እየለመነ ነው ያለ በሚዲያ ልታከም እያለ ማለት ነው። እና ግን እስካሁን ድረስ challenge ኡንም አላገኘ፣ ሕክምናውም ተጀምሯል እንትንም አላለ ማለት ነው። ማን ነው የሚሉት ስሙ ሳውዲ አረቢያ ያለው እና ምላስ ያለው ሰው በቃ የሚሆንለት ሰው አለ፣ የሚችል ሰው ማለት ነው። እኔ እንኳን ለምኜ አይሳካም እና በጣም ከባድ ነው። እና እባካችሁን በቻላችሁት መልኩ በየጉሩፓችሁ share አድርጉና ይህን ወንድማችን እንገዛው ነው ምለው። ሁላችሁም share፣ like፣ subscribe ለምታደርጉ እህት ወንድሞቼ በጣም ነው የማመሰግነው። ይሄ እንግዲህ ዛሬ ደፍሬ መጥቻለሁ ማለት ነው። እኛ አንችልም፣ እንዴት እንደሆነ አናቅም። ባክሽን በቴሌግራም ጓደኞችሽ ምናምን፣ እኔ ዩቱብ ላይ እንኳን እንደዚህ እንትን እንደምል የሚያውቅ ሰውም የለ፣ ግን ቴሌግራም ላይ እባክሽ ላኪልኝ፣ ፔስ በእንትን ላይ ላኪልን፣ አልቻልንም። የሀገሩ ሰው በቻለው መልኩ አድርጓል። ግን ከሚበላ ምግብ ራሱ ማያብቃቃ እንኳን ለሕክምናና እባካችሁን ታክሜ መዳን ከቻልኩኝ አሳክሙኝ እያለ የልጆች አባት ነው። እንግዲህ 2 አመት 15፣ 16፣ 17፣ 3 አመት ካልጋ ላይ ነው ያለ። አልጋም አልወደቀ እንትና ላይ ያላችሁበት መደብ ላይ ነው ያለው እና እባካችሁ ሁላችሁም እንተጋገዝ፣ እንርዳው ነው ምለው። ይሄ የሁላችሁ እዚህ ያለ ሙሉ ደሳለኝ ነው የሚለው። ስልክ ቁጥሩም አለ 0935147682። የአካውንት ደግሞ 1059 10596593769371 6 ነው የባንክ ቁጥሩ። ከዚህ ያለ የቻላችሁ በቻላችሁት በዱአችሁ በ share ም እርዱት ማለት ነው። ይህም ወንድማችን የልጆች አባት ነው። እንደኛው በስደት ነው ያሳለፈው። ደህና ኑሮ የሚገፋ የነበረ ነው። ልጆቹ ሱዳን ነበር እንዳያችሁ፣ ሱዳንና ኢትዮጵያ ባለባት መከራና ረብሻ ወደ ሀገር ከመግባት ደግሞ መስጊዴን አላስነካም ብሎ ሊጠብቅ እንደ ሀገር በእንትን ባሉበት እንደዚህ ተቀጥቅጠው እግራቸውን እጃቸውን ሕይወታቸውም ያለፋለ። ይሄ እንደ እድል ሆኖ ተርፎ ግን ካሉተይ ከሞቱት በላይ ካሉት በበታች ነው ያለው ማለት ነው። ሰው ቤተሰቡን ካላስተዳደረ ተራምዶ ካልሄደ በጣም ከባድ ነው። በዚህ አጋጣሚ በእንደዚህ አይነት ውስጥ ያሉ ብዙዎች ነው ያሉ። ይሄ አሁን በቃ ሲሸነፍ ወጥቷል ማለት ነው። እና እባካችሁ እንገዛቸው ነው ምለው። ሁላችሁንም አመሰግናለሁ። Share like አድርጉ እባካችሁ፣ ለጓደኞቻችሁ ለእህቶቻችሁ አድርሱልኝ ማለት ነው። ውድ ቤተሰቦች መልካም ውሎ።